ለዘመናት በብዙዎች ልብ ውስጥ የዘለቁ፣ ዛሬም ድረስ ለጆሮ ቅርብ የሆኑ አይረሴ ሙዚቃዎችን በማቀንቀን ተወዳጅነትን አትርፋለች። በለጋ ዕድሜው ያደረባት የሙዚቃ ፍቅር ለሰፈር ጓደኞቿ ከመዝፈን አንስቶ ለታላላቅ መድረኮች አብቅቷታል። የእሷ ሙዚቃዎች የብዙዎች ትዝታም ናቸው። እንቋ ድምፃዊት ሂሩት በቀለ። በ16 ዓመቷ ወደ ምድር ጦር ኦርኬስትራ በመግባት የሙዚቃ ሕይወቷን ሀ ብላ የጀመረችው ሂሩት ከ1952 ዓ.ም ጀምሮ በፖሊስ ሰራዊት የሙዚቃ ክፍል በመቀጠር ለ35 ዓመታት አገልግላለች። ሂሩት በአጠቃላይ ከ200 በላይ ስራዎችን ያበረከተች ሲሆን 14 የካሴት አልበም እንዲሁም 38ቱን በሸክላ አሳትማለች። ለሙዚቃ ያላት ፍቅር፣ ለስራ ያላት ቁርጠኝነት፣ አለፍ ሲልም ጨዋታና ወግ አዋቂነቷ በሙያ አጋሮቿ ዘንድ ዛሬም ይታወሳል።
ሂሩትዬን ለመጀመሪያ ጊዜ ያወቅኳት እኔ አርሲና ባሌ አንድ አይነት ፕሮግራም ነበረን እና በነገራችን ላይ አንድ ሁለት ሶስት ብዬ ባልም ብልም እንደው አንድ ሁለት ብዬ ከምወዳቸው የሴት ዘፋኞቻችን አንዷ ነች፣ እስካሁን በኢትዮጵያ ከበቀሉት ማለት ነው። እና ስለምወዳት እኔ አንድ ጊዜ ትዝ ይለኛል፣ በቃ በጣም excited ሁኜ ሂሩትዬ አንቺ ግን በጣም አደገኛ ዘፋኝ ነሽ ብዬ ነው እንትን ያልኳት እና አንቺ በጣም ምትገርሚ አደገኛ ዘፋኝ ነሽ አልኳት። ምን ነው አለችኝ። በጣም ምሰሪውን የምታውቂ አደገኛ ዘፋኝ ነሽ እና በጣም እወድሻለሁ ብዬ ባሌ ሮቤ ከምትባል ከተማ ውስጥ ነግሬያታለሁ።
እኔ military ቤተሰብ ነኝ። ሂሩት ደግሞ military ልታበረታታ እኔ ወዳለሁበት አካባቢ መታ በጣም ተቀብያት ነበረ። በዛ ከሂሩት ጋራ ውሎ የማደር አጋጣሚ አጋጥሞኝ በጣም ምታዝናና፣ እንደተባለው ጀግና በርታ እንደምትለው አይነት ሳትሆን ሩሩና አዛኝ ናት። ለሰው በጣም የምታዝን፣ እኛ በረሃ ላይ ወደ ዳር ሄደን መኖራችን የሚያሳዝናት እንደዛ አይነት አርቲስት ናትና እንዲህ በአርቲስትነቷ ከምቀራረበው የበለጠ ግን ደግሞ በቃ ሰራዊቱን አበረታታ ነው የምትሄደውና ያ ቶሎ ወደ ከሰራዊት ውስጥ አይጠፋም ነበርና ጀግና ናት። በቃ።
ሂሩትን ከድሮ ሕፃን ልጅ ሆኜ ጭምር ነበር አሉ ስሰማት ማለቅሰው እና አባቴ ደግሞ በጣም የወዳት ነበር። ነፍሱን ይማረው፣ እሱም አርፏል። ለእኔ በቃ class ያላት፣ unique ድምፅ ያላት፣ በጣም ዘፈኖቿ ሁሉ ለአእምሮ ለጆሮ ብቻ ሳይሆን ለልብም የሚደርስ አይነት ነው እና አሁን የራሱ የምትሰማው በቃ የተለየች ድምፅ ያላት፣ ያዘፋፈን ስልት ያላት እና በጣም ጥቂት ናቸው ኢትዮጵያ ውስጥ የዚህ አይነት ሰዎች የምታገኘው።
በሙዚቃው ዓለም በቆየችባቸው ከ30 በላይ ዓመታት ተወዳጅና አሁንም ድረስ ተደማጭ የሆኑ የሙዚቃ ስራዎችን አበርክታለች። ከ1951 እስከ 1981 ዓ.ም ድረስ ሕይወት እንደ ሸክላ፣ የዘጠኝ ወር ቤቴ፣ ቅጠል ነጋዴዋ፣ ኢትዮጵያ፣ ጭራለች ጎጄና ሌሎች በርካታ ተወዳጅ የሙዚቃ ስራዎችን ለአድማጭ አድርሳለች። ሂሩት የሚጣል ሙዚቃዎች የላትም ይላሉ በርካታ ድምፃውያን።
60ዎቹ መጨረሻ አካባቢ ዳህላክ ባንድ በምሰራበት ጊዜ አሳታሚ የትኛው እንደውም ባላቅም አንድ አሳታሚ ይዟት መጥቶ ከኛ ጋር ስትሰራ ለመጀመሪያ ያገኘኋት እና በጣም የወደድኳት፣ ድምጿን የወደድኩበት፣ የሚሰጣትና arrangement በሙሉ የምትቀበል፣ ሀሳብ የምትሰጥ፣ ሰው የምታከብር እና ድምጿ ደግሞ ምንም የማይቀይ፣ ደከመኝ ጠዋት ማታ ምናምን ሳትል anytime በተፈለገበት ጊዜ ድምጿን ማውጣት እና መዝፈን የምትችል አርቲስት መሆኗን የዛን ጊዜ ነው ያወቅኩት። ከዛ በኋላ ሮሃ ባንድም በነበርኩበት ጊዜ ብዙ አልበሞች አብሬ ሰርቻለሁ እና ከእሷ ጋር የሰራነው ስራዎች በሙሉ hit ናቸው። አንድ የወደቀ የለም።
ደጋ ወይና ደጋ ጋራ ሸንተረሩ ሕይወትን የሚያድስ ጤናማ አየሩ የኛ በመሆኗ የምንኮራባት ለምለም ሀገር አለን የምንመካባት የምንመካባት።
የፏፏቴውን ድምፅ የወፎቹን ዜማ በለመለመው ሳር ተጋድመን ስንሰማ።
በጣም ጉሮሮን የሚቃኝ curve ኦች አሏት። እጅግ ጥልቅ የሆኑ አዝያዚያሞች አሏት እና በተለይ ለኛ ለሴት ድምፃውያን እጅግ በጣም ጉሮሮን ይቃኛል። በዛም ብዙ ተጠቅሜያለሁ እና እንደ ቀላልም ዘፋኝ አይደለችም። እጅግ በጣም ከበድ ከበድ የሚሉ ሙዚቃዎቿ ራሱ ሙዚቃ ትምህርት የሚሰጡ ናቸውና በጣም ነው የምወዳት።
አንጋፋና ድንቅ የኢትዮጵያ የሙዚቃ ባለሙያ ናት። ነገር ግን ጡረታ በወጣችበት ወቅት ወይም ከልጆቿ ጋር በነበረችበት ወቅት እኔ በነበርኩበት አሜሪካን ሀገር ካሊፎርኒያ ግዛት ኦክላንድ ከተማ ስለነበረ እዛ የማግኘት እድሉ ነበረኝ። ከልጆቿ ጋር ብዙ ቀረቤታ አለኝ እና ጓደኛም ነኝ። በእውነት እጅግ በጣም የሚደንቅ ነው። የታሪኳ ጉዳይ ለኢትዮጵያ ሕዝብ ያበረከተችው የሙዚቃ ቅንብር እና የእሷን የሙዚቃ ስልትና ጨዋታ እጅግ በጣም ከሚያደንቁ ሰዎች አንዱ ነኝ።
አንድ ዘፈን አላት። ቁመናው ለጋ ለግላጋ ብየዋለሁኝ ሸጋ ዝንጥፍ የሚል ባለቤቴ ቢሰማ በጣም ደስ ይለኛል። ያው በኤሮግራም ነው፣ ድሮ ጦር ሜዳ ነው። ኮሎኔል ከበደ ይባላል ባለቤቴ፣ ወታደር ነው እና እኔም ሁል ጊዜ አብሬ ነው በጅጅጋም በዚህ በሄደበት ቦታ አብሬው ሄዳለሁኝ እና በቃ ለእኔ የዘፈነች ይመስለኛል። ረጅም ነው፣ ጠይም ነው እና በቃ የምታነሳው ሰው እሱን ነበር የሚመስለኝ። ያው ልጅ ሆነ ያኔ 20 ዓመት እንደዚህ ምናምን ወጣት ሆነህ እንግዲህ ይሄ የማጫውትህ ስለ 40 ምናምን ዓመት ትዳር ነው።
ማንኛውም የሀገር ስለ ሀገር የተጫወተቻቸውን፣ ስለ ድሮ በፍቅር ሙዚቃዎች ተነሳስታ የሰራቻቸውን ስራዎች ሁሉ in fact ስራዋ መስክሯል እኮ፣ ብዙ ሂሩቶችን አብቅላለች፣ ፈጥራለች እና እሷ በህይወት እንዳለች ነው የሚቆጠረው።
አብዛኛውን ሙዚቃዎቿን በጣም ነው የምወደው፣ በጣም እሰማታለሁ። ከሁሉም ከሁሉም ግን ስርቅርቅ የሚያደርገኝ በክብር ዶክተር ተስፋዬ አበበ ተጽፎ እሷ ያዘመችው ኢትዮጵያ የሚለው ድምጿ እጅግ በጣም እስከ ዛሬ በርካታ ሰዎች ይዘፍናሉ። የእሷን ያህል ኢትዮጵያን እንድትወድ፣ ኢትዮጵያ ውስጥ እንድትገባ፣ በኢትዮጵያ አንተ ደም ውስጥ ስር ውስጥ እንድትገባ የሚያደርግ ጉልበት አላት እና አብዛኛው ሙዚቃዎቿን የድሮውንም ከተለያዩ ባንዶች ጋር የተጫወተቻቸው ወርቅ ወርቅ የሆኑ የፍቅር የማህበራዊ ጉዳይ ዘፈኖች አሉ። እኔ ግን ኢትዮጵያን በጣም ነው የምወድላት።
በጣም ያኮራኛል ኢትዮጵያዊነት፣ የሀገሬ ፍቅር ጠልቆ በስሜት።
ከፍተኛ range ኦች አላት። አሁን በሙዚቃው high range እና low range እንላለን። አሁን የሴቶች ድምፅ ብለን የምንጠራው ቀጭን ተብሎ ሊገለጽ ይችላል። የወንዶች ድምፅ commonly ወፍራም ተብሎ ሊገለጽ ይችላል። ግን ከቀጭንም ቀጭን ብለን ልንገልጸው የምንችለው range ኦች አሏት ማለት ነው። ይሄ ብዙ የሴቶች ድምፅ ቀጭን ቢሆን እንደገና የሚሰጡት የእኛ ሳይንሳዊ measure ቀመር አለ እና በዛ ደረጃ ስትሆን highly ነው። እንደገና ደግሞ ከታደለ ጋር በሰራዎቻቸው ስራዎች ደግሞ ስትሄድ ከእሱ ጋር አጣጥማ ስትሰራ የእሷ የራሷ ክህሎቷን ተጠቅማ ከወፍራም ድምፅ ጋር እንዴት አቀናጅታ እንደሚሰሩት በዘመኑ የተሰሩ ወደኋላ ስናዳምጣቸው በሙዚቃዊ ቀመር ውስጥ ሁለገብነቷን ያሳያል። Low range ም የመስራት አቅሟን ያሳያል። እንደገና ደግሞ በ high range ኦች ላይ ያላት እንትን ነው። ዜማ አቀባበሏ፣ አቀላለጿ፣ ornamentation ኗ በጣም ጥሩ እንደነበረ ነው። Specially አሁን በዚህ ዘመን ያሉ ወጣቶች ባንዴ እንደሷ መሰል ድምፆችን አውጥተው የመስራት አቅም ያላቸውን ምን ያህሉ ናቸው ብለህ ብትል በጣም ከባድ ነው።
አሃ የማለፊያ ወይን አቤት እንዴት ውሎ ይሆን አሃ ሂጂም እንዳላየው አቤት እንዳሰቡት አይሆን፣ አሃ ነው ድማው ይለቅለቅ አቤት ይሰጣበት ነዶ፣ አሃ ታየኛ ጉብል ልጅ አቤት ብቅ ሲል ከማዶ፣ ብቅ ሲል ከማዶ።
ከተጫወተቻቸው ሙዚቃዎች አንዱና እጅግ በጣም ያስደነቀኝ ሰሜን ኮሪያ ሄዳ በኮሪያ እኛ የተጫወተችው ድንቅ የሆነ የእነሱን አስመስላ የድምጿ መስረቅረቅ ደግሞ እጅግ በጣም ድንቅ ስለሆነ ከኮሪያው ሙዚቃ ጋር በጣም በሚያመሳስል እጅግ ውብ ነበርና ያ በጣም የሚያስደንቅ ነገር ነው። እነሱን ራሳቸው ኮሪያዎቹ እስከሚደነቁ ድረስ የኪም ኢል ሱንግ የነበረው በዚያውን ወቅት የነበረው ፕሬዚደንት እስከ መሸለም የደረሰበት ነገር ስለሆነ በጣም ነው የሚያስደንቀኝ። ስለዚህ ዓለም አቀፋዊ መሆን እንዲችሉ፣ ስራዎችን መስራት እንዲችሉ የበለጠ የሚደረግበትን መንገድ ቢማሩ ጥሩ ነው የሚል ሀሳብ አለ።
ሁለት ስራዎቿን የሷን ሰርቻለሁ። እጅግ በጣም ተወዳጅ ነበረ። የሚገርም ከአሁን ወንድሟን አግኝቼ ልጇን አግኝቼው ነበርና በጣም የነገረኝ ነገር ለእኔም ስሜታዊ ነበረ። በአካል አግኝቻት እንደዚህ አይነት ብንለዋወጥ ለእኔ ክብር ነበረ። በጣም ጥሩ ስራ እንደሰራን፣ በጣም ጎበዝ እንደሆንኩ ምናምን ነገረኝ። እሱ እንደዛ ትወድሽ ነበር አለኝና አላገኘኋትም በህይወት። ባገኛትና የበለጠ እግሯ ስር ቁጭ ብዬ የሆነ የሆነ ነገሮችን ከሷ ብቀስም ደስ ይለኝ ነበረ እና ይህን መስማቴ ደግሞ ለእኔ ትልቅ ትልቅ
እንግዲህ ብዙ ስራዎች አሉ። ከነዛ መካከል ህይወት እንደ ሸክላ የተሰኘው ሙዚቃዋ አለ። ሌሎቹም የትዝታ ሙዚቃዎቿ በጣም ይስቡኛል። እንደነ ማርያም ማኬባ በሀገራችን አሉ ከሚባሉ ድምፃውያኖች መካከል፣ በዓለም አቀፍ ደረጃ ኢትዮጵያን ታስጠራለች ከምንላቸው ድምፃውያኖች መካከል እንግዲህ አንዷ ሂሩት ነች እና ሙዚቃዎቿ ሁልጊዜም ዘመን ተሻጋሪ ናቸው። ወደፊትም ከትውልድ ወደ ትውልድ የሚተላለፉ ናቸው። ብትሰማቸው የማይሰለቹ፣ ሁልጊዜም ልትሰማቸው የምትችላቸው ድንቅ የሆኑ ስራዎች ናቸው።
አይኖችህን ሳይ ኮለል ኮለል ሲሉ
በደስታ ይረካል ሰውነቴ ሁሉ።
የኩባ ጓደኞች ያሉኝና ምግብ በጣም ይወዳሉ ብላ አጫውታኝ ነበር። እና ምግብ የሀበሻ ምግብ የኢትዮጵያን ምግብ ይወዳሉ እና ጥብስ እየበላቸው እንደ ጥብስ ትበላለህ ብዬ አልኩት አለችኝ። እና በ group ነበር የምታወራን። አዎ ጥብስ እንኳ ብዙም አይደለሁም አለ። ምንድን ነው የምትወደው? ድርባጥና እንቁላል እወዳለሁ ብሎ እንቁላልና ዶሮ ወጥ ለማለት እንደዛ አለኝ ብላ ስታወራ ትዝ ይለኛል። ያን ነገር አስታውሳለሁ።
ኢትዮጵያ የሚለውን እወዳለሁ። ዘሟል ጎራዴው የሚለው እነዚህ በጣም የሚያረኩኝ ሙዚቃዎች ናቸው። በተለያዩ መድረኮች እኔ ዛሬ የምሰራው የሂሩት በቀለ ሙዚቃ ነው ብሎ ለሕዝብ ማስተዋወቅ ሲገባው ልክ ራሳቸው እንደደረሱ ራሳቸው እንደፈጠሩት አድርገው ነው ብዙዎች የሚያቀርቡት እና ያ ደስ አይለኝም።
ዘመዶቼ ቤት ሲበላ ሲጠጣ እኔ ተቸግሬ የሚያስበኝ ሳጣ።
ገላዋ ሸገናው ገላዋ ገላዋ ሽንቅጡ ገላዋ ምንም ምርጫ የለኝ ምንጊዜም ያንተው ነኝ ገላዋ ቅዳሜ ጠብቀኝ ገላዋ ቅዳሜ ጠብቅ።
አንተስ ያንተን እንጂ ገላዬዋ እኔም የኔ ብስ አንተዬዋ እኔም የኔ ብስ አንተዬዋ።
በዚያን ዘመን የነበሩ የሙዚቃ ባለሙያዎች፣ የኪነ ጥበብ ባለሙያዎች እጅግ በጣም ድንቅ ድንቅ ስራዎችን ዘመን ተሻጋሪ የሆኑ ዛሬ በጣም ለልጅ ልጅ የሚተላለፍ ድንቅ ስራዎችን ሰርተዋል። በዚህም ደግሞ እጅግ በጣም ጊዜ ዘመንና ጊዜና ቦታን አልፎ የሚሄዱ የኪነ ጥበብ ስራዎችን ሰርተዋል። ነገር ግን የሚታየውን ድክመት ምንድን ነው? ዛሬዎቹ ዘፋኞች በሚዘፍኑበት ወቅት ይህ ያ ሙዚቃ የሚጫወቱት የሂሩት መሆኑን አይገልጹም፣ አይገለጽም። በየክለቡ፣ በየሚዲያው፣ ሬዲዮ፣ ቴሌቪዥኑ ሲያጫውት የነዛን ሰዎች ሙዚቃ በተለይ የሂሩትን ሙዚቃ የሚጫወቱ ሰዎች አስመስለው ለመጫወት ይሞክራሉ። ነገር ግን ያንን ነገር በሂሩት የተዘፈነ መሆኑ የሂሩት ዘፈን መሆኑን አይነግሩም። ስለዚህ ሌሎች ሰዎች ሲሰሙ የከሌ ነው የከሌ ነው ይላሉ፣ የሌላን ሰው። ስለዚህ ያንን አንደኛ ማስተካከል እንዳለባቸው እና እንዲነግሩ፣ ምክንያቱም የፈጠራ ስራ እነሱ ገንዘብ ካገኙበት በጣም ጥሩ መልካም ነው። ግን ስማቸውን at least በተወሰነ ደረጃ የስም ክብር ሊሰጡና ፈቃድም ቢያገኙ መልካም ነው እላለሁ።
ነገ አልፎልኝ ይላል አይ ማለፉን ረስቶ ማለፉን ረስቶ።